ትራምፕ በፊርማዎቻቸው ጦርነት ከፍተዋል። ጥይት የማይተኮስበት፣ ወታደርም የማይሰለፍበት ከባድ ጦርነት ነው። ግን ደግሞ የቢሊየን ዶላሮች፣ ምናልባትም የትሪሊየን ዶላሮች ጦርነት ነው። የንግድ ጦርነት ወይንም trade war በመባል ይታወቃል። ይህ አሁን ትራምፕ ስልጣን በያዙ በቀናት ልዩነት ውስጥ የቀሰቀሱት ከባድ የኢኮኖሚ ጦርነት ነው። ትራምፕ የሶስት ሀገራት ምርቶች ወደ አሜሪካ ምድር ሲገቡ በ percent የሚሰላ ልዩ ታክስ ይጣልባቸዋል ብለዋል። ይኸው በልዩ ሁኔታ በእነዚሁ ሀገራት ገቢ ምርት ላይ የሚጣለው ታክስ ከ10 እስከ 25% የዘለቀ ነው። አሁን የወረቀቱ ፊርማ ወደ መሬት እየወረደ ነው። ካናዳ፣ ቻይናና ሜክሲኮ የዚሁ የፕሬዝዳንት ዶናልድ ትራምፕ ንግድ ጦርነት ኢላማ ሆነዋል። በዚሁ አዲሱ የትራምፕ ውሳኔ መሰረትም ከካናዳና ሜክሲኮ ወደ አሜሪካ የሚገቡ ማናቸውም ምርቶች የ25% ታክስ ሲጣልባቸው፣ የቻይና ምርቶች ደግሞ 10% ታክስ ተጥሎባቸዋል። አሜሪካና ካናዳ በኢነርጂ አቅርቦት ሳይቀር የተሳሰሩ ሀገራት በመሆናቸው ትራምፕ የኢነርጂውን ዘርፍ በተመለከተ ካናዳ ምርቶች ላይ የጣሉትን በኢነርጂው ዘርፍ ብቻ ለይተው ወደ 10% ዝቅ እንዲል አድርገዋል። ከዚህ ውጭ ያሉት የካናዳ ምርቶች ግን የ25% የታሪፍ ጭማሪው ሰለባ ይሆናሉ ማለት ነው። ማለት ለምሳሌ ከካናዳ አሜሪካ የገባ አንድ ምርት ቀደም ብሎ በአሜሪካ ገበያዎች ውስጥ 100 ዶላር የሚሸጥ ከሆነ አዲሱን የታክስ ታሪፍ ተከትሎ 125 ዶላር ይሆናል ማለት ነው። በአንጻሩ አሜሪካን በሚገቡ የቻይና ምርቶች ላይ የተጣለው ታሪፍ 10% ነው። ይህም በመሆኑ በተመሳሳይ መልኩ አንድ የቻይና ምርት በአሜሪካ ገበያ 100 ዶላር ይሸጥ የነበረ ከሆነ አዲሱን የዶናልድ ትራምፕ ታክስ ተከትሎ 110 ዶላር ይሆናል ማለት ነው። በዚህ መልኩ ሁሉም የቻይና፣ ካናዳና የሜክሲኮ ምርቶች እየተሰሉ ታክስ ይጣልባቸዋል ማለት ነው። በዚህ መልኩ መጨረሻ ላይ ምርቶቹን ገዝተው የሚጠቀሙ የአሜሪካ ተጠቃሚዎች ወይንም end users የእነዚሁ ሀገራት ምርቶች ዋጋ ሲጨምሩባቸው ፊታቸውን ወደ ሌሎች ሀገራትና የአሜሪካ ተመሳሳይ ምርቶች ያዞራሉ ማለት ነው። ይህም የሶስቱ ሀገራት ምርቶች በአሜሪካ ገበያ ውስጥ የሚኖራቸውን ተፈላጊነት በከፍተኛ ደረጃ እንዲቀንስ የሚያደርግ ይሆናል። በነገራችን ላይ ትራምፕ በካናዳ፣ ሜክሲኮ እና ቻይና ላይ አዲሱን ታሪፍ ይፋ አደረጉ እንጂ ገና የአውሮፓ ህብረት አባል ሀገራትም ጭምር የሚከተላቸው ሌላ አዲስ የትራምፕ እርምጃም አለም። ሰውየው የንግድ ጦርነቱን በካናዳ፣ ሜክሲኮና ቻይና ጀመሩ እንጂ ነገሩ ገና ወደ አውሮፓም ጭምር የሚሻገር የንግድ ጦርነት ነው። አውሮፓንም በተመለከተ ትራምፕ ፍንጭ ሰጥተዋል። ግን ደግሞ ገና አብራርቶ ይፋ አላደረጉም። ይፋ መሆኑ ግን አይቀሬ ነው። ያን ጊዜ የንግድ ጦርነቱ አድማስ ከአውሮፓ እስከ አሜሪካና ቻይና ብሎም ካናዳ ድረስ ይዘልቃል ማለት ነው። ከባድ የንግድ ጦርነት እየመጣ ነው። የምጣኔ ሀብት ባለሙያዎች የአይነቱ በሀገራት መካከል የሚቀሰቀሰው የንግድ ጦርነት በአጠቃላይ በዓለም አቀፍ የኢኮኖሚ እንቅስቃሴ ላይ የተወሰነ percent መውረድን ያስከትላል በማለትም እያስጠነቀቁ ይገኛሉ። ትራምፕ ግን እንደዚህ አይነቱ ትንታኔና የስጋት ትንበያ ጆሮ የለኝም እያሉ ነው። ይህ እንግዲህ ትራምፕ ስልጣን በያዙ በጥቂት ቀናት ውስጥ የተለኮሰ የንግድ ጦርነት ነው። የትራምፕ ፊርማ ከባድ ጉድ ይዞ እየመጣ ነው። ጥያቄው ለመሆኑ ትራምፕ ለምን በሌሎች ሀገራት ምርቶች ላይ ታሪፍን ይጥላሉ የሚለው ነው። አጭሩ ምላሽ አሜሪካ በዓለም አቀፉ ንግድ በመሸነፏ ነው። አሜሪካ ምርት አምርታ በሌሎች ሀገራት መወዳደር ይቅርና በራሷ ግዛት መወዳደር ከብዷታል። የሌሎች ሀገራት ምርቶች በአሜሪካ ምድር ያላቸው ገበያ ከአሜሪካ ምርቶች እየበለጠ ነው። ይህ ብቻ ሳይሆን አሜሪካ ወደ ሌሎች ሀገራት የምትልከውና ሌሎች ሀገራት ወደ አሜሪካ የሚልኩት ሲተያይም ሌሎች ሀገራት ወደ አሜሪካ የሚልኩት ብልጫ እያገኘ መጥቷል። ይህንን የሁለት ሀገራት የገቢና የውጪ ንግድ ልዩነት የምጣኔ ሀብት ባለሙያዎች trade deficit ይሉታል። በዚሁ መሰረት ሶስቱ አሁን በትራምፕ የታሪፍ ጭማሪ የተጣለባቸው ሀገራት ማለትም ካናዳ፣ ሜክሲኮና ቻይና ሲታዩ ሶስቱም ሀገራት በአሜሪካ ላይ የንግድ ሚዛን ብልጫን የወሰዱ ናቸው። አሜሪካ አምርታ ወደ እነዚህ ሀገራት ከምትልከው በላይ እነዚህ ሀገራት አምርተው ወደ አሜሪካ የሚልኩት በብዙ ቢሊዮን ዶላር ይበልጣል። እንደ ቻናል 4 ዘገባ ከሆነ ሀገራቱ ከአሜሪካ ጋር ባላቸው የሁለትዮሽ የንግድ ልውውጥ አሳማኝ በሆነ ሁኔታ አሜሪካን አሸንፈዋል። ለምሳሌ ቻይና በአሜሪካ ላይ የ24 ቢሊዮን ዶላር ብልጫ አላትም። ሜክሲኮ 15 ቢሊዮን ዶላር እንደዚሁም ካናዳ 5 ቢሊዮን ዶላር ብልጫን አሳይተዋል። ይህም አሜሪካ ወደ እነዚህ ሀገራት የላከችው ምርትና እነዚህ ሀገራት ወደ አሜሪካ የላኩት ምርት ልዩነት ሲሰላ የተገኘው ውጤት ነው። ትራምፕ በዚህ ሲቆጩ ከርመዋል። እናም ነገሩን ለመቀልበስ በታሪፍ ቃታ ተሳበው የንግድ ጦርነቱ ተለኩሷል። ትራምፕ ፊርማቸው የወረቀት ጌጥ ሳይሆን ዋጋ እንዳለውና እንደሚሰራም በካናዳ ላይ ተግባራዊ በማድረግ አሳይተዋል። ቻይናና ሜክሲኮም የታሪፍ ጭማሪው ተጠቂ ሆነዋል። ይህ በትራምፕ የተወሰደው የታሪፍ መጫን እርምጃ ውጤት ነው። በእኛ ላይ ታሪፍ ሲጫንብን እኛም እጃችንን አጣጥፈን ቁጭ ብለን የምናይበት ሁኔታ አይኖርም ያሉት ሶስቱ ሀገራትም አጸፋዊ እርምጃዎችን ለመውሰድ እየተንቀሳቀሱ ይገኛሉ። ካናዳ የዚህ ታሪፍ ሰለባ ላለመሆን ብዙ ጥራ ነበረ። ትራምፕ ያኔ ወደ ነጩ ቤተ መንግስት ሳይገቡ በዓለ ሲመታቸው ሊከናወን ሳምንታት ብቻ በቀሩበት ወቅት የካናዳው ጠቅላይ ሚኒስትር ቤታቸው ድረስ በመሄድ ሊያግባቧቸው ሞክረው ነበረም። ሆኖም ትራምፕ የሚቀመሱ አልሆኑም። ወስኛለሁ፣ እተገብረዋለሁ ሲሉም ነበር ለካናዳው ጠቅላይ ሚኒስትር እንቅጩን የተናገሩትም። እናም ትራምፕ እንዳሉትም አደረጉትም። በዚህ የታሪፍ መጫን ሂደት ላይ ካናዳ የመጀመሪያዋ ሀገር ሆናለችም። ትራምፕ በካናዳ ላይ የጣሉት የ25% ታሪፍ የኢንዱስትሪ ምርቶችን፣ የተፈጥሮ ጋዝን፣ የኤሌክትሪክ አገልግሎት አቅርቦትንና የመሳሰሉትን ይመለከታል ተብሏል። አፋጣኝ ምላሽ የሰጠችው ካናዳ ወደ አገሪቱ በሚገቡ የአሜሪካ 30 ቢሊዮን ዶላር በሚያወጡ ምርቶች ላይ የ25% ታሪፍን ይፋ አድርጋለችም። ይህም የተጣለው ታሪፍ የአሜሪካ መንግስት በካናዳ ምርቶች ላይ የጣለውን የ25% ታሪፍ እስከሚያነሳ ድረስ ተግባራዊ ሆኖ እንደሚቀጥልም የካናዳ መንግስት አስታውቋል። እጅግ በርካታ የሚባሉ የግብርና ምርቶችን፣ የኢንዱስትሪ ግብዓቶችንና ምርቶችንም በዝርዝር አውጥቶ አስታውቋል። የትራምፕ አስተዳደር በካናዳ ላይ በወሰደው እርምጃ የካናዳ ምርቶች በአሜሪካ ገበያ ውስጥ ከባድ ፈተና እንደሚገጥማቸው ሁሉ በተመሳሳይ መልኩ ካናዳ የሚገቡ የአሜሪካ ምርቶችም የዋጋ ጭማሪ ፈተና ይገጥማቸዋል ማለት ነው። በዚህም ከዋጋ መናር ጋር በተያያዘም ካናዳ የሚገቡት የአሜሪካ ምርቶች ፍላጎት እየቀነሰ ወይንም እየወረደ የሚሄድ ይሆናል። እናም ፕሬዚዳንት ትራምፕ የወሰዱት እርምጃ መልሶ ጣጣው ለአሜሪካም ጭምር ይሆናል ማለት ነው። በእርግጥ የአሜሪካ ኢኮኖሚ ግዙፍ ቢሆንም ትራምፕ የንግድ ጦርነቱን ግንባር ከካናዳ እስከ ቻይና እንደዚሁም እስከ ሜክሲኮ ማስፋታቸው ብሎም ወደ አውሮፓም ጭምር ለመሻገር ማሰባቸው በሚሰጠው አጸፋዊ ምላሽ የአሜሪካን ኢኮኖሚ ክፉኛ ሊጎዳው ይችላል በሚል ከፍ ያለ ስጋትን አሳድሯል። በእርግጥ እንደዚህ አይነቱ የንግድ ጦርነት ሊያስከትሉ የሚችለው ጣጣ ምንድን ነው የሚለውን በተመለከተ በእነዚሁ ሀገራት ላይ ብቻ የሚወሰን አይደለም። የዓለም የኢኮኖሚ እድገት በተወሰነ percent የሚገታበት አሉታዊ ውጤትም ጭምር ይኖረዋል። ከዚህ ባለፈ በሂደት በርካታ ሀገራት በአሜሪካ ገበያ ላይ ጥገኛ የሚሆኑበት ሂደትን እየቀነሱ የእርስ በርስ የንግድ ግንኙነቶቻቸውን የሚያጠናክሩበት ሁኔታ ይኖራል። ይህም በሂደት አሜሪካን ወደ ጎን ያደረገ አዲስ ዓለም አቀፋዊ የኢኮኖሚ ትስስር እየተፈጠረም እንዲሄድ ያደርገዋል የሚሉ በርካታ የምጣኔ ሀብት ተንታኞች ሙያዊ አስተያየቶቻቸውን እየሰጡ ነው። የትራምፕ አዲሱ ታሪፍ በተለይ የአሜሪካ ጎረቤትም ጥብቅ ወዳጅም በሆነችው ካናዳ ላይ መተግበሩና በሌሎቹ የአሜሪካ አጋሮች አውሮፓውያን ላይ መታሰቡ ደግሞ አሜሪካንን በቀጣይ ከዓለም አቀፉ የንግድ ጨዋታ ውጪ እንዳያደርጋት አስግቷል። ቀጣይ የታሪፉ ሰለባ እንደሚሆኑ በትራምፕ ፍንጭ የተሰጠባቸው የአውሮፓ ህብረት አባል ሀገራት ጉዳዩን በቅርበትና በጽሞና እየተከታተሉት መሆኑ ነው የሚነገረው። እንደ አሶሺየትድ ፕሬስ ዘገባ ከሆነ ደግሞ የትራምፕ የአሁኑ ወደ አሜሪካ በሚገቡ ምርቶች ላይ እየተጣለ ያለው ታሪፍ በአገር ውስጥ ሌላ ኢኮኖሚያዊ ጣጣም አለው። እሱም በአሜሪካ የምርቶች ዋጋ እንዲጨምር በማድረግ የኢኮኖሚ ግሽበት እንዲፈጠር የሚያደርግ መሆኑ ነው። መረጃዎቹ የሚያመለክቱት ከቻይና ገብተው አሜሪካ ምድር ላይ የሚሸጡ ምርቶች እዚያው አሜሪካ ተመርተው ከሚሸጡት ተመሳሳይ ምርቶች የዋጋ ቅናሽ የሚታይባቸው ናቸው። በዚህም ዋጋን መሰረት አድርገው ምርቶችን የሚሸጡት ሰዎች ቅናሹን ተጠቅመው የተወሰነ ዶላር ኪሳቸው ማስቀረት የቻሉበት ሁኔታ ነበረም። ሆኖም አሁን አዲሱ የዶናልድ ትራምፕ የ10% የቻይና ምርቶች የዋጋ ጭማሪ የሚተገበር ከሆነ በእያንዳንዱ የቻይና ምርት ላይ የ10% ጭማሪ ይኖራል ማለት ነው። እናም የካናዳ፣ የቻይና፣ የሜክሲኮና የአውሮፓ ህብረት አባል ሀገራት ምርቶች አሜሪካ ምድር ሲገቡ የተጣለባቸውን የገቢ ታክስ እየከፈሉ ወደ አሜሪካ የሚገቡ ከሆነ የዋጋ ውድነታቸውም በዚያው መጠን ከፍ የሚል ይሆናል። እናም በዚህ ወቅት የሀገራቱ የሚፈጥሩት የዋጋ ንረት በአሜሪካ ተጠቃሚ ላይ አጠቃላይ የዋጋ ንረት ወይንም inflation የሚኖር መሆኑን ምጣኔ ሀብት ባለሙያዎች ከወዲሁ እየጠቆሙ ይገኛሉ። ነገሩ በዚያ አያበቃም። እነዚሁ ሀገራት በአሜሪካ የተጣለባቸውን የታሪፍ መጫን በራሳቸው መንገድ ምላሽ ለመስጠትም እየተንቀሳቀሱ ነው። ማለት አሜሪካ ተመርተው ወደ እነዚሁ ሀገራት የሚገቡ ምርቶች በየሀገራቱ የሚጫንባቸውን ተጨማሪ ታሪፍ ከፍለው የዋጋ ውድድር ማድረግ ይጠበቅባቸዋል ማለት ነው። መወዳደር ካልቻሉ ደግሞ ከገበያ ውጪ መሆናቸው አይቀሬ ነው። የአሜሪካ አምራቾች የኤክስፖርት ገበያ ወይንም ገቢ ክፉኛ እንዲጎዳ የሚያደርገውም ይሆናል። ሰይፉ በሁለት አቅጣጫም ይቆርጣል። ትራምፕ ያዩት የስለቱን አንድ አቅጣጫ ብቻ ነው። እሳቸው የሰይፉን አንድ አቅጣጫ በሚገባ ስለው ሌሎችን በኢኮኖሚው ጦርነት ለማጥቃት ሲነሱ፣ ሌሎች የንግድ አጋሮቻቸውም እንደዚሁ ሌላኛውን የሰይፉን አቅጣጫ እየሳሉ ይገኛሉ። የንግድ ጦርነት ያስባለውም እዚህ ጋር ነው። ኢኮኖሚው እንጂ ፖለቲካው ብዙም ግድ የማይላቸው ቢሊዮነሩ ዶናልድ ትራምፕ በበርካታ ባለሀብቶች ተከበውና ምክር እየተለገሱም ይህንኑ የንግድ ጦርነት በማካሄድ ላይ ይገኛሉ። ቢሊዮነሩ ኤለን መስክ የእሳቸውን የኢኮኖሚ ጦርነት በግንባር ቀደምነት ከሚመሩ ጀነራሎች መካከል አንዱ ሆነዋል። ወጪ እንቀንስ፣ ትርፋችንንም ከፍ እናድርግ በማለት ዶናልድ ትራምፕን ከጀርባ እየገፋፉ ነው። ኤለን መስክ ግዙፉ የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ በአፋጣኝ ስራውን እንዲያቆም አድርገዋል። ድርጅቱ አሜሪካ ገንዘብ የምታወጣበት እንጂ ትርፍ የምታገኝበት ባለመሆኑ ምን ይጠቅማልም ሲል ጠይቋል። መጠየቅም ብቻ ሳይሆን ድርጅቱ የወንጀለኞች መጠራቀሚያ ነው በማለትም ቀጣይነት የማይኖረው መሆኑንም ከ400 ሚሊዮን ተከታዮች በላይ ባሉት የኤክስ ገጹ ላይ አስታውቋል። ኤለን መስክም ሆኑ ትራምፕ እንደዚሁም ራሳቸው ትራምፕን የከበቡት የኢኮኖሚ አማካሪዎች ከዚህ በኋላ የትኛውም የአሜሪካ እንቅስቃሴ የአሜሪካንን ብሔራዊ ጥቅም ብቻ ያሰላ መሆን አለበት እያሉም ይገኛሉ። እናም ለድሆች መርዳት በምላሹ ምን ጥቅም ይገኝበታል የሚለው ጥያቄ በመነሳቱ ነው የአሜሪካው ዓለም አቀፍ ተራድኦ ድርጅት የህልውና ጥያቄ የተነሳበትም። ድርጅቱ ለጊዜው ታግዶ እንዲቆይ የተደረገው ለ90 ቀናት ወይንም ለ3 ወራት ያክል ነው ተብሏል። ግን ደግሞ የትራምፕ አማካሪ ኤለን መስክ በኤክስ ገጻቸው ላይ ድርጅቱን የገለጹበት መንገድ ዩኤስኤአይዲ ከዚህ በኋላ ያበቃለት ድርጅት መሆኑን የሚያመላክት ሆኖም ታይቷል። እነዚህ ሁሉ የትራምፕ አስተዳደር ውሳኔዎች ለአሜሪካ በረድኤት ስራ ላይ መሰማራቱ ምን አይነት የላቀ ጥቅም ያስገኝላታል በሚለው ሚዛን እየተመዘኑ ማለፍ የቻሉ ሆነው አልተገኙም። ትራምፕ አሁን ፊርማቸውን እያንቀሳቀሱና ወደ መሬትም እያወረዱ ይገኛሉ። አበቃን። ሰናይ ጊዜን ተመኘን።